ይሄ ነገር ግን ከባድ ነው ካልክ ለአላህ የሚከብደው ነገር አለ? አንተ ያለህበት ነገር ይሄ ነገር እንዴት ነው መውጣው ስትላሉ አላህ ይሄ ነገር እኮ አይችልም ማለት ነው። የአላህን ከባድ የሆነውን ቁድራ እንዳሳነስክ ነው። የአላህን ከባድ የሆነውን ቁድራ አይችልም እንዴት ትላለህ? አንተ ምን አለብህ? እነ ሰይድና ዑመርን ከዛ ጨለማ ስንት ሰሓባን ያወጣው ማን ነው? አላህ ነው። ለዚህ አንተ ቁረጥ፣ ለሱ ለመሆን ነይት፣ ላለፈው እስትግፋር ስትቆርጥ ስትወስን አላህ ላንተ ይሆናል። ስዞር ምን ያህል በላቸው ካሁን በኋላ ነቢ ሙሳ እኮ ነቢይ ሆኖ ሲመለሱ ከመድየን በኋላ 30 ዓመት ነው ፊርዖን ቤት የኖሩት። ስንት ዓመት? 10 ዓመት የት ሹዓይብ እዛ መድየን ስንት ሆነ? 40 ዓመት በኋላ ነቢይነት ሲልካቸው እንዴ ألم نربك فينا وليدا እዚህ አይደል ያደግከው? ولبثت فينا من عمرك سنين ስንት ዓመት ያደረግከውን አድርገህ ደግሞ ሰው ገድለህ ጠፍተህ ዛሬ ፊርዓውን አሉ። ፊርዓውን እኔ ድሮ ሙሳ አይደለሁም አሁን ሌላ ማነህ አንተ? إني رسول رب العالمين إني رسول የ رب العالمين መልእክተኛ ሆኜ ነው የመጣው። አሁን ተቀይሬያለሁ። እንደዚህ ይበላሉ። አንተ መቀየር ከፈለግ ሶስት ቦታ ቀይር። የመጨረሻ ነው አሁን መቀየር ከፈለግ ሶስት ቦታ ቀይር። አንደኛ አለባበስህን ቀይር። የምርጥ ሱና የነቢ ሱና ነው عليه السلام። አልቻልክም፣ የምትለብሰውን ሱሪውንና ምናምኑ ራሱ ይሄ እንደ ኢብሊስ ወደታች የሚያወርዱትን እንደ ይሄ የተቀዳደደ የሚለብሱትን ከሰውነት ጋር የተጣበቀ መልበስ ይሄ ሁሉ ሐራም ነው በሸሪዓ። ሸሪዓ የሚፈቅደውና ሐላል የሆነ ልብስህን ልበስ አንድ በል። ሁለተኛ አቀማመጥህን ቀይር። ጓደኛ ወደ ዲን ወደ ኢማን የማይወስድ ከሆነ ሰላም አለይኩም በለው። እኔ እናንተ ተለያይተናል። ጓደኛ ያንተ ጓደኛ ማን ነው? በዲን አጋዥ ከሆነ ብቻ ነው። ከዲን የሚኻልፍህ አንተ የፈለግከው ኢማን ደረጃ ደርሰህ ጓደኛ ከአንተ ጋር እኩል ካልሆነ አሉ አንድ ላይ ያስገባሻል። አቡ አንድ ቀን እንደዚህ ብቻ ትላለህ አንተ ሳታውቅ ሼክ አቡ ዘፈኑ አጥፉታ ይላል። መጀመሪያ ጊዜ አጥፉት በቃ አንተ ትዝታ ያለብህን ሲከፍቱልህ ብቻ እንደዚህ ብቻ ማለት ጀምራለህ ወይ በእግርህ አቡ አርገቡ የበላ ሀግር ብቻ ትላለህ። ሰላም አለይኩም ጎል አስገቡ። የሁለተኛ ጓደኛ በዲን ከመጣ አሁን እንዳትሄድ ማለት አይደለም። አንዳንድ ጊዜ ግን ብቻ እንዳትሄድ ሰው ይዘህ ነው የምትሄደው። እዛው እዛው። ሶስተኛና የመጨረሻ ንግግርህን ቀይር። ማላያኒ ንግግር ተው። ለዱንያ ለአኺራ የማይጠቅምህን ንግግር ተው። ይሄን ከቀየርክ አላህ ጋር ግንኙነት ለእናት አባት ጥሩ ሁን። ነቢ ዓለይሂ ሰላም ቅያማ ሁሉ ኸይር ስራው ተሟልቶ ጀነት ሊገባ ይመጣል። አንድ እናቱን ኡፍ ያላት ብቻ ትመጣለች አሉ። ጀነት ሊገባ ነው። ሚዛን ላይ ሲቀመጥ የሰራውን ኸይር ስራ ሁሉ ፍርድ ቤት ያስበላበትና ጀሀነም ታወርደዋለች። የት ታወርደዋለች? ወላ ተቁል ለሁማ ይኸው ወላ ተንሃርሁማ ኡፍ እንደውም ሐርፍ አለው። ወላ ተንሃርሁማ እንዳትገላመጣቸው፣ ቁል ለሁማ ቀውላን ከሪማ ለስለስ ያለ ንግግር። ሰላቱ ላይ በየሰላቱ በአምስት ወቅት ሰላት ለእናት አባቱ ዱዓ የማያደርግ ዛሊም ሰው ነው። ሱፊያን ተውሪ ረሕመቱላህ። ለዚህ ባል ለእናት አባታችን ጥሩ፣ ለጎረቤት ጥሩ። ሰሉ ዐለ ነቢ ለጤና ልጅ አኻ ይህ ሲናሉ ተገኛ ሆጂ በየለ ለእናት አባታችን ጥሩ፣ ለጎረቤት ጥሩ፣ ለታላላቆቻችን ጥሩ። አምስት ወቅት ሰላት የት መስጊድ ተክቢረተል ኢህራም ሳይመጣ ወላሂ ከሁሉ በላ አላህ ይጠብቃል። ከዘመኑ ፊትና ሁሉ አላህ ይጠብቃል። ግን ይሄን ነገር ካልጠበቅ ታያታለህ። ዛሬ አይገባህም። አድገህና የልጅ አባት ስትሆን ታየዋለህ መጨረሻ። ዛሬ የምትጠብቀው ነው መጨረሻ ላይ የሚያሳምር። አላህ ይወፍቀን። ተማሪ የሆንን ነጋዴ የሆንን ቢሮ ሰራተኛ የሆንን ኒያችንን እንቀይራለን። ለምን ነው የምትማሩት? ለመመራመር። ይመረምሩሃል በኋላ ዋ ለመማርኛ ተማሪ የምንማረው ለምንድን ነው? የአላህን ትእዛዝ ለመፈጸም ነው። በለ እኔ በተመረኩበት department ምን ለማድረግ የእሱን ትእዛዝ ሀይ ለማድረግ ነው። አሁን ኢባዳ ይጻፍልሃል አሉ፣ አጅር ይጻፍልሃል። ነጋዴው ለምን ነው የምትሰራው? ካልተሰራ ይኖራል እንዴ? ስም በል አስተግፊሩላህ በል አንተ። ካልተሰራ አይኖርም ማን አለ? በዓለማችን ላይ እኮ ከሰው የሚሰሩትና የማይሰሩት በ percent ቢቀመጡ የሚሰሩት በጣም ጥቂት ናቸው። የማይሰራ ነው የሚበዛው። ይሄን ሁላ የሚያበላው ማን ነው? ለዚህ አንተ የምትሰራው ለመብላት አይደለም፣ የማይሰራ ስለማይበላ አይደለም። የምንሰራው የአላህን ትእዛዝ ህያው ለማድረግ ነው። የምንሰራው የአላህን ትእዛዝ በዛ ባለውበት አትዋሽ፣ አታምታታ፣ አታጭበርብር። እየሰራ ጀሀነም የሚገባ የለም አለ። ويل للمطففين የሚያጭበረብሩ ሰዎች ወይል አላቸው አለ ጀሀነም ውስጥ الذين إذا اكتالوا። ለዚህ አታምታታ። ስራ የምንሰራ ወንድሞቼ ለመኖርና ሪዝቅ ስለማይሰጠን ሳይሆን ስራ የምንሰራው የእሱን ትእዛዝ ህያው አሁን ስራ ስትሰራ ኢባዳ አጅር ይጻፍልሃል። ቢሮ ስትገባ ሳታምታታ፣ ጊዜ ሳታረፍድ ስትኸድም በንያ ምን ንሽጥ ሆነ አራሃ ይልሃል። ትንሽ ስልጣን ይዝና ንፍጥ ስልጣን አሳየዋለሁ፣ አመላልሼ እጫወትበታለሁ። ጀሊሉ ይጫወትብሻል። አቦ አዱኛን ፈረቃ ነገ በእግር ያስኬድሃል። አሁንማ ሀረር ላይማ ዛሬ በምናምን በጥቁር ምናምን ያስኬዱሃል፣ ነገስ በእግር ያስኬዱሃል። ጀሊሉ ልንድታይ ነው እኮ፣ አንተንም እንደዛ እችላለሁ። ለዚህ ላለፈው ሁላ እስትግፋር የተጣላ ነው። በተለይ የተኮራረፍነው ሰው ካለ አፉ 3 ቀን ተኮራርፎ የሞተ ሰው የጀሃነም ሰው ነው። አመት የሞላው እንደሆነ እንደገደለው ነው አላህ ፊት የሚቆመው ነው። እንደገደለው ነው። በተለይ ዘመድ አዝማድ ጋር መኮራረፍ ሸሪዓ ውስጥ የለም። አመት ከሞላው ምንዳ እንደገደልከው አላህ ፊት ታስባል፣ ሁለታችሁም ማለት ነው። ለዚህ ኦፊ እያልኩት እምቢ ይለኛል። ሶስት ጊዜ አፉ በለው፣ እምቢ ካለህ አንተ ወጥተሃል። ስንት ጊዜ? ሶስት ጊዜ አፉ በለው፣ እምቢ ካለ አንተ ድነሃል። ለዚህ ሁላችንም ኢንሻአላህ ላለፈው እስትግፋር አድርገን ከአሁን በኋላ እንዴት ትላላችሁ? ሙስተዒድ።